አሁን የቀይ ባህር የአሰብ ጉዳይ ማለት ነው። ቀይ ባህር ጥያቄ ሲባል ማሞካሸቱ፣ ይሄ ቋንቋ መቀያየሩ ምናምን ዋጋ የለውም። ኤደን ባህረ ሰላጤ የሆነ ጊዜ አብይ ተሸውዶ ቀይ ባህርን access አደረግን፣ ይሄ የጌታ ፍቃድ ነው ምናምን ያለበት፣ በኋላ ሲነግረው ሹክ ሲል ጌታ ይሄ እኮ ኤደን ባህረ ሰላጤ ነው የሚባለውና ቀይረው ብሎ በኋላ ጊዜ ቀይሮ መጣ። ተሳስቼ ነው እንኳን አላለም፣ ግን ዝም ብሎ ትንሽ ቀየር አደረገው። ሌሎችም ተሸወዱ። አቅጣጫ እንኳን አላወቅም። የትኛው አካባቢ access እንደሚያደርግ እንኳን አላወቅም። ያኔ ስናስበው አንዳንዴ ግር ያሰኛል። ዝም ብሎ በምን አይነት ሰዎች ነች ሀገር የወደቀችው የሚያስብል። ለማንኛውም ድሮና ዘንድሮ ጀነራል አለምሸት የግድ ነው። አሁን ጠንካራ መንግስት እንዳለ የምናውቀው ባህር በር መጠየቅ የሚችል መንግስት 4 ኪሎ ተቀምጧል አለ። ጠንካራ መንግስት ስለሆንክን 4 ኪሎ እንትን የጠየቅከው፣ ባህር በር የጠየቅከው ኢህአዴግ ጠንካራ ስላልነበረ ነው ወይ ባንዳ ስለነበረ ነው። ኢትዮጵያን ስለማይወድ ነው። ኢትዮጵያን ማሳደግ ፍላጎት ስላልነበረው ነው። ኢትዮጵያ በመሰረተ ልማት፣ በኢኮኖሚ፣ በ human development ኡ፣ በ sovereignty ዋን ጠብቃ ዲፕሎማሲ፣ ዓለም አቀፍ ዲፕሎማሲውን ከፍ አድርጎ የነበረ ኢህአዴግ የባህር በር ጥያቄ ባህር ስለማይመለከተው የባንዳ ስብስብ ስለነበረ ነው። ባህር አልባ ያደረጋት፣ አንገቷ ምናምን የቆረጣት ማለት ነው። አሁን መጡ። አሁን ኢትዮጵያ ኢትዮጵያ የሚሸቱ የኢትዮጵያ የቁርጥ ቀን ልጆች አሁን መጡ። እናስቃኛችኋለን። ወደ ዋናው ከመሄዳችን ዋናው መጨረሻ አካባቢ ነው የምነግራችሁ።
እያነሳን ያለነው የወደብ ጥያቄ ጉዳይ አለ። ይሄ የወደብ ጥያቄ ጉዳይ በቀጥታ ተያያዥነቱ ከኢኮኖሚ ነው። ብዙ ጫጫታ ቢኖርበትም ዞሮ ዞሮ ለዚህ የሚከፈል ነገር ካለም ከፍለን ኢትዮጵያ የወደብ ባለቤት መሆን አለባት
የሚል ነው። አማራጭ የማግኘት ብቻ አይደለም። ወደብ ከሆነ ፖርት ሱዳንም፣ ላሙም፣ ባይዶዋም፣ በርበራም በሙሉ መጠቀም እንችላለን። እነሱ ለማድረግም ነው የምንሞክረው። Sea access ግን አንድ የተወሰነ ቦታ ላይ ማግኘት አለብን። ይቅር ቦታ ላይ መከላከል የምንችልበት፣ invest ማድረግ የምንችልበት ያስፈልገናል የሚል ነው። በዚህ ረገድ የሁሉም ኢትዮጵያዊ የጋራ ኃላፊነት ይሆናል። መቼ እናድርገው? ትክክለኛው መቼ ጊዜ ነበር ከተባለ የምኒልክ ጊዜ ነው። በምኒልክ ጊዜ ልናሳካው አልቻለም። ከአድዋ በላይ መሻገር የአድዋን ድልም ያስበላ ስለነበረ አንዳንድ ሰዎች እንደሱ ስለሚወቅሱ ነው። ታሪኩ ግን የሚነግረን እሱ ነው። የአድዋ ድል ያሳኩ ምኒልክ በዛው እግራቸው መረብን መሻገር ሞክረው ቢሆን ኖሮ የአድዋን ድልም ያስበሉ ነበረ። አሁን ያላት ኢትዮጵያንም በዚህ መልክ ላናገኛት የምንችልበት እድል ይኖር ነበር። ግን ትክክለኛው ጊዜ ያኔ ነው። ቢሆን ኖሮ ከውጭ የመጣውን ጠላት መክተን እስከ ወዲያኛው ከውሃ ባሻገር መውሰድ ተገቢ ነበር። ሁለተኛው የኃይለ ሥላሴ ነው። ደርግ እንኳን ትንፋሽ የነበረው አይመስለኝም። ሶስተኛው የኢህአዴግ ነው። አራተኛው ትክክለኛ ጊዜ አሁን ነው። መቼ ነው ትክክል ጊዜ የሚሆነው ከተባለ ትላንትና ነው ትክክለኛው ጊዜ። ሁለተኛው ትክክል መቼ ነው ከተባለ አሁን ነው።
አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባችሁ። አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባችሁ።
ያው ልደት የማን ነው? የሬድዋን አዲስ ነገር ለየት የሚለው አሁን ሙሉ በሙሉ መቀላቀሉ ነው እና እንትኑ ይሸጠዋል፣ ሙሉ በሙሉ ይሸጠዋል። ምንድን ነው ምክንያታዊ? ትናንት መቼ ትክክል ነበር? በአጼ ምኒልክ ጊዜ ትክክል ነበር። አሁንም ግን ትክክል በኢህአዴግም አልወቀሳት። በነገራችን ላይ አልደግሞም። ይህን ወደኋላ መለስ ብላችሁ ማየት መስማት ትችላላችሁ። ይሄ አጼ ምኒልክም አልቻልነውም። ምክንያቱም ከአድዋ ወደ ራማ መሻገር አልቻሉም። በዛን ሰዓት ጣሊያንን ለማሸነፍ ምናምን ማለት ነው። ያው ሰራዊቱ ተርቦ ነበር ምናምን ምናምን ብለው ያመሃኛሉ። ያኔ ኤርትራውያን ደግሞ ኢትዮጵያውያን መሆናችን ቢያውቁ ኖሮ አጼ ምኒልክ እኮ ቢያንስ አድዋን ካሸነፉ በኋላ ይሄዱ ነበር እኮ። ለዛ በቃ እንደ ኢትዮጵያ ስላላዩ በቃ እኛ እንደ ሀገር ነው declare ማድረግ ያለብን ብሎ መጨረሻ ላይ እነ ወልደ አብ ወልደ ማርያም፣ እነ ኢብራሂም ሱልጣን ኒውዮርክ ከነ አክሊሉ ሀብተወልድ ጋር ሲከራከሩ ይህን ጥያቄ ነው ሲጠይቁ የነበር፣ ምክንያት ሲያቀርቡ የነበሩት ይሄን ነበር። ሬድዋንም ያነሳው እሱ ነው። በደርግ ጊዜም ጊዜ አልነበረውም ማለት ጦርነት ስለነበረ በደርግ ጊዜም አልቻለም። ኃይለሥላሴም እንደዚህ አልቻሉም። ኢህአዴግ ነው አልፍ አለው፣ ምንም በቃ ምንም አልወቀሰም ነበረበታ። Plus አሁን ወደ መጨረሻ አካባቢ ተመልካቾች ያያችኋት እሷ ዩቲዩብ ላይ እንዳለች ያውቃል። ምን አይነት አቋም እንደነበረው ያውቃል።
በዛን ሰዓት እነ ልደቱ አያሌው ካድሬዎች ናችሁ፣ ሸጣችኋል፣ ወደብ አልባ አድርጋችኋል ብሎ ሲከራከሩ እዛ ላይ ስለነበሩ እነሱን ለመምታት እና አርከበም ተመሳሳይ አቋም ነበር የሚያንጸባርቀው። እሱም አሁን ለየት ብሎ አሁን ጊዜው ነው አለ። አሁን ኢትዮጵያ ምን አገኘች? ጠነከረች። ከኢህአዴግ በላይ ጠንካራ ፈርጣማ ኢኮኖሚ አላት። ፈርጣማ ሰራዊት ገነባች። የኢትዮጵያ አንድነት ከኢህአዴግ በላይ የነበረ ዘመን አንድነቱ አለ፣ ሰላም አለ። ኢትዮጵያ ውስጥ civil war፣ በኢህአዴግ ጊዜ civil war ነበር። ትግራይ ውስጥ እርስ በርስ ይዋጋ ነበር። አማራ እርስ በርስ ይዋጋ ነበር። ኦሮሚያ ይዋጋ ነበር። ይሄ ሁላ ጦርነት እንትን ነበር አልነበረም እኮ። ለእንደዚህ አይነት አመቺ ጊዜ ነበር። ግን ባንዳ ነው አሉት already እሱ። አሁን ግን አመቺ ጊዜ ነው አሉት። አለምሸትም አሁን ቆፍጠን ብለን መጥተናል፣ እንውረዳ ወደ ህዝብ ጥያቄ፣ የህዝብ ውይይት። ተመልካቾች፣ የኢትዮጵያ ሚዲያዎች፣ የግል ሚዲያዎች አብዛኛው ስለሚከታተል እኔ ትንሽ ላቅርብላችሁ። ሆሳና የነበረ ውይይት ላይ ሆሳና ጦርነት ታንክ ማያውቅ በርካታ አርሶ አደር ነው። ሆሳና አያውቅም። ይሄ ድሮን ጥይት ምናምን አያውቅም። ምስኪን በቃ ሰላማዊ አካባቢ ነው ሆሳና። የምታውቀው ከሆነ ምንም የማያውቀው ነገር የለም። ምንም ብላ ጠጣ ነው። ጦርነት ነገር አያውቅም ማለት ነው። የሬሳ አያውቅም። ወታደር ሞቶ ምናምን አያውቅም። አስከሬን ቲቪ ላይ ምናምን አሁን የመጣው ዩቲዩብ ላይ ምናምን የሆነ አንዳንድ ዘመኑ፣ ሌላው ግን አያውቅም። እኛ እናውቃለን፣ እኔ አውቃለሁ። ማወቅ ብቻ ሳይሆን ቤተሰቤን አጥቻለሁ። ሁለት ወንድሞቼ በህወሓት ትግል ተሰውቷል። አንደኛው በኦነግ ነው የተሰዋው፣ አንደኛው በኢህአዴግ ጊዜ አላማጣ አካባቢ ነው የተሰዋው። አላማጣ ውጊያ እናውቀዋለን። Feeling አለን፣ ስሜቱ አለን። ቤታችን በየቤቱ ያንኳኳ ችግር አለ። በአሁኑ 1 ሚሊዮን የትግራይ ህዝብ ያለቀበትም ምክንያት አለ። ኢትዮጵያ ትግራይ ህዝብ ጦርነት እንዲጠየፍ ምክንያት አለው። የባህር በር ምናምን ብሎ ይሄ የባህር በር ጥያቄ የኔ ጥያቄ አይደለም። የኔ ጥያቄ የፕሪቶሪያ ሰላም ስምምነት ፈጽም ነው። ሰላም ስጠኝ ነው። ቤቴ መልሰኝ፣ በየ tent ኡ ቼንዳ ውስጥ ያለውን እሱ መልሰኝ ነው። ወደ ኢትዮጵያ የምትመልሰኝ ከሆነ የትግራይ representation በፌዴራል መንግስት መልስልኝ ነው። Constitutional order ን ወደ ነበረበት መልስ ነው። ቁጥር አንድ ጥያቄ እሱ ነው። ከዛ በኋላ ኢትዮጵያ አንድ ጉዳይ ካደረግ በኋላ እንደ ኢትዮጵያ መቀጠል ለጊዜው እስከ ኢትዮጵያ መቀጠል አለብኝ ካለ ከዛ በኋላ secondary የሆኑ ጥያቄዎች ሊመጡ ይችላሉ። Anyway እናስኬደው ምን እንደሚሉ እነዚህ ሰዎች ከአንደበታቸው።
የኃይለ ሥላሴን በትንሹ አይቻለሁ፣ ደርግን አይቻለሁ፣ ኢህአዴግን አይቻለሁ፣ ብልጽግናን ፓርቲ አይቻለሁ። ኢትዮጵያን ያሳድጋል፣ ያሻግራል የሚል እምነት አለኝ በልቤ።
ባህር በር አጠንክሮ እንዲጠይቅ እንዲጠየቅና እንድናገኝ በፍቅር በዲፕሎማሲ እንድናገኝ የጀመሩትን ጥያቄ አጠንክሮ እንዲጠይቅ እንዲቀጥሉ እንፈልጋለን።
ራሳችንን ከቻልን፣ አንድነታችንን የምናጠናክር ከሆነ፣ አሁን የተጀማመሩ ነገሮችን ነጥቦች ካለቁ ኢትዮጵያዊነት እንዲሁ በዋዛ የሚነካ ሳይሆን አስበው እንዲያደርጉት የምናደርግበት ጊዜ ቅርብ እንደሚሆን እርግጠኞች ነን።
በፍቃዱ ተሰማ የዋህ ነበር ድሮ። የኦሮሚያ ስፖርት ኮሚሽን ነበር ድሮ ትዝ ይለኛል። እና የስፖርት ኢቲቪ ስፖርት ክፍል ያሉ ልጆች ጓደኞቻችን ፍቃዱ ተሰማ ቡጬ ይሰጣል፣ ቡጬ ይሰጣቸው ነበር ገንዘብ፣ ይሄ ውሎ አበል ማለት ለኪስ ምናምን ብሎ የሆነ ዜና ይሄ አትሌቲክስ ምናምን ሽፋን ሲሰጡ በደንብ ይሰጣቸው ነበር። እኔ የማውቃቸው ጓደኞች በጣም ያስደስታቸው ነበር የስፖርት ኮሚሽን በነበረበት። አሁን እኛ አንድነታችን ጥንካሬያችን ምናምን ብሎ ስሙት፣ ጉራውን ተመልከቱት፣ ጉራውን ተመልከቱት። ይሄ ለሆሳና ህዝብ ነው ይሄ የሚናገረው። የሆሳና ህዝብ ድምፅ ይሰማል፣ ታንክ ይሰማል፣ ያውቃል፣ አያውቅም። ትግራይ ጦርነት ሲቀሰቅሱ ምንድን ነው ያሉት? መጀመሪያ ጦርነቱን ጁንታ የሚለው ቋንቋ መጨረሻ ነው ወደ ጦርነቱ እንደተጀመረ ነው ጁንታ ያለው አብይ አህመድ። የቀን ጅብ እያለ በህዝባዊ ውይይት እንደዚህ ይካሄዱ ነበር። እንቱን እያፈላው ማለት ውሃ እንዲፈላ ሰው ጥላቻ በደንብ ጥላቻ install እንዲደረግ በየቤቱ በየ household እንዲገባ በየቦታው 27 ዓመት የበላን የቆረጠመን የቀን ጅብ እነዚህ በልተውን ጠጥተውን ልጆቻቸው አሜሪካ አስተምረው እንደፈለጉ እንደፈለጉ ይሄን የተሰጣቸው እንትኖች እኚህ አባባ ትልቅ ሰው ናቸው። እኚህ የባህር በር የግድ ጽሁፍ ነው የሚያነቡት እኮ ሰውየው፣ እንዲህ አድርገው ጽሁፍ ነው የሚያነቡት፣ ጠይቅ የተባሉት ማለት ነው። ከዛ የህዝብ ጥያቄ ነው። ህዝቡ ጎንደርም ሄጄ ተጠይቄ ያለው፣ አዲስ አበባም ትላንት ከትላንት ወዲያ ሲጠየቅ ነበር። የባህር በር የግድ ነው፣ ያስፈልገናል፣ ታንቀናል የሚል ህዝብ ጥያቄ እየመጣብኝ ነው። በቃ ህዝብ ስለጠየቀ እኔም በቃ የቻልኩትን አደርጋለሁ፣ በድሮን ሄጄ ማደርገውን አደርጋለሁ። እግር እንኳን አልችልም። ያው እንደዛ ነው የሚያስበው። እዚህ ላይ የኑሮ ውድነት አልተነሳም። እነዚህ ሰዎች አሁን የሚያወሩት ስለ ኑሮ ውድነት አይደለም፣ ሌላ ጉዳይ ነው። ብልጽግና እያደገ ነው በጣም የሚለው እና ባህር በር ነው የሚጠይቁት። ጦርነት ይቁም፣ እርስ በርስ ጦርነት አለ። ለሆሳና ህዝብ እኮ የትግራይ ጦርነት የኔ ነው ብሎ ማሰብ ነበረበት። የአማራ ክልል ጦርነት የኔ ነው፣ በድሮን እያለቀ ያለው፣ ሰሞኑ በድሮን ቆርቆሮ ማዳበሪያ ለመውሰድ የተወሰዱት አይታችኋል። ያ ቪዲዮ አገር በሙሉ በጭስ ሞልቶ ምንም ሰው ለምዶት በቃ አይሮጥም፣ ህዝቡ አይሸሽም። ማዳበሪያ ተሸክሞ እንኳን አይሸሽም። አማራ ክልል ህዝብ የግድ ድሮኑ ሆሳና ከተማ ላይ መጣል አለበት እንዴ? ደብረ ማርቆስ ከወደቀ፣ ማቸካላ ከወደቀ፣ የድሮን ከመታ እኮ በቃ እኔ ላይ እንደመታ እኔ እንደመታኝ መቁጠር አለብኝ ብላችሁ ማሰብ አለባችሁ። እያንዳንዱ ኢትዮጵያዊ እኮ ነገ ጠዋት እኮ እያንዳንዱ ሰፈር ይመጣልሃል እኮ። ከዚህ exempted የሆነ አካባቢ ይኖራል? የለም እኮ። መጀመሪያውን መቃወም ነው ያለብህ። ጦርነት የሚወድ በቃ የግድ በዲፕሎማሲ በምናምን በምናምን ብሎ፣ በዲፕሎማሲማ እንፈልጋለን፣ እኛም እንፈልጋለን። ማንም አይፈልግ የለም። በሰላም በዲፕሎማሲ እያለ ጦር መሳሪያ ወዴት፣ ሰባተኛ መካናይዝድ ወዴት ከትላንት ወዲያ ጀምሮ ወዴት እየወሰደው እንዳለ እያየነው ነው። ግን ምንም እነዚህ አንወቅስም እኮ እንጂ ኢትዮጵያ ችግር አላት፣ ሙስና ችግር አለ፣ አምባገነንነት ችግር ነው፣ ኮሬ ነጌኛ ችግር ነው አይደል? የጸጥታ፣ የጦርነት፣ ኑሮ ውድነት ከባድ ነው። እነዚህ ግን secondary ናቸው ለእነዚህ ሰዎች፣ የነሱ የህዝብ ችግር ትርፍ ናቸው ለነሱ፣ secondary ችግር ማለት። አሁን እነዚህ ሲጠቃለል ወደ ሰመራ አካባቢ እንሂድ። ሰመራ ሰባተኛ እዝ የሚባል አለ። ወደ ሰመራ ከትላንትም የተወሰነ ፍንጭ ሰጥተናችሁ ነበር። I mean summary ው ትንሽ ስለምን እንደተወያዩ ዛሬ ትንሽ እንጨምርላችሁ። ከሌተና ኮሎኔል በላይ ማዕረግ ያላቸው orientation ተሰጥቷቸዋል። ሰሞኑ ከባድ ነው በቃ ያለው orientation። አዋሽ አርባ ማንም ሰው መጠየቅ ትችላላችሁ። አዋሽ አርባ ስልጠና ላይ ካሉ መከላከያ officer ኦች፣ መከላከያ አሉ፣ ደህና ደህና officer ያሉ፣ እዛ እየተሰጣቸው ያለ ጉድ ነው። በጣም ጦርነት ነው። ማንም ሰው መጥቶ በግል አዋሽ አርባ ካሉ፣ እየሰለጠኑ ካሉ ጠይቋቸው። እኛ ስላገኘናቸው ነው የምናገረው። ይሄ ሚዲያ ላይ ነው የምናገረው በግልጽ፣ ማንም ሰው contact ሊያደርጋቸው የሚችል ስለሆነ። ከሌተና ኮሎኔል በላይ ይሄ የሰመራው ብቻ ሰባተኛ እዝ እዛ አካባቢ ነው ያለውና ባለፈው አብይ አህመድ ከጀነራሎቹ ጋር የተወያየውን እሱን ወደ ታች መውረድ አለበት ተብሎ ከሌተና ኮሎኔል በላይ ውይይት ለውይይት ተቀመጡ። ዋና ጉዳይ የባህር በር ጥያቄ ነው። Orientation የሚሰጣቸው መንግስታችን የባህር በር ጥያቄ ቁጥር አንድ አጀንዳ ይዞ ሆኖ መጥቷል። ስለዚህ ከኛ የሚጠበቀው ምንድን ነው? የተለያዩ ጥያቄዎችም ተነስቷል። በእርግጥ የትግራይ ጥያቄ ሳያልቅ ሳይቋጭ ለምን ሌላ አጀንዳ መፍጠር ተፈለገ የሚሉ ሰዎችም ነበሩ። የትግራይ ጉዳይ አለ ገና በእንጥልጥል ያለ፣ እሱ መቋጨት አልቻልንም፣ ምንድን ነው ይሄ ሌላ አጀንዳ የምንፈጥረው ያሉ አሉ። የአማራና የኦሮሚያ ጦርነት ጉዳይ አለ፣ እሱም ትልቅ ችግር ነው ብሏል። ሌላ ይሄ ሰባተኛ mechanized የሚባል፣ ይሄ ሰባተኛ እዝ ያልኳችሁ ወሎ ጭምር ያለው ነው። ተነስ ተብሎ የእንትና ሰራዊት የአሰፋ ቸኮል ሰባተኛ እዝ ነው የሚባለው የተወሰኑ ኮሮቹ ወደ አፋር ተሄደዋል። ወሎ አካባቢ ነበር፣ የተወሰነ አንድ ኮር ነው ያስቀረው፣ በሙሉ ሄደዋል፣ ወደ አፋር ተልኳል። ሰውየውም headquarter ሰመራ ነው ያለው። አሰፋ ቸኮል ሰባተኛ ማለት ሰባተኛ እዝ የሚባል። ሌላ ኤሊዳር የሚባለው አፋር ኤሊዳር ሰባተኛ mechanized እዛ እንዲደራጅ ተደርጓል። እንዲደራጅ እዛ ትእዛዝ ተሰጥቶ ሙሉ በሙሉ እዛ እንዲደራጅ፣ ሰባተኛ የሚባለው በብዙ mechanized የዛሬ 6 ወር የመጡ ከውጭ የመጡ መሳሪያዎች ጭምር የታጠቀ ነው። ወደዛ እንዲደራጅ አድርገውታል። ስብራት እንጠግናለን ነው እያንዳንዱ አዋሽ አርባ የሰማ ነው። ከአዋሽ አርባ ለምሳሌ ስብራት እንጠግናለን፣ የኢትዮጵያ ስብራት እንጠግናለን ነው officer ኦቹ የሚሰጣቸው orientation፣ ስብራት እንጠግናለን የሚባሉት። የአዋሽ አርባ ስልጠና አላለቀም፣ እየተካሄደ ነው።